ኢራንና እስራኤል ባላቸው አቅም ልክ አንዱ ሀገር ሌላውን ለማንበርከክ ጦርነት አውጀው ውጊያ ላይ ቆይተዋል። በየጊዜው ሸንቆጥ የሚደራረጉት እነዚህ ሀገራት ቅራኔያቸው ከሮ ከሮ ለዚህ አድርሷቸዋል። እስራኤል ሂዝቦላህንና ሐማስን በተዘዋዋሪ እያስታጠቀች የምትልክብኝ ኢራን ነች ብላ ስትከሳት ኖራለች። በተለይም ኢራን የኒውክሌር ማብላያ ግንባታ ከጀመረችበት ጊዜ አንስቶ እስራኤል ለደህንነቴ ያሰጋኛል ስትል የኢራን ሁኔታ እንዳልተመቻት ባገኘችው አጋጣሚ ሁሉ ስትጠቁም ቆይታለች። ያሰጋኛል ከማለትም አልፋ ግንባታውን ለማስቆም የቻለችውን አድርጋለች። ማብላያውን በእሳት አጋይታለች። የኢራን ተመራማሪዎችን ገድላለች። ከዚህም አልፋ አሜሪካ ተጽዕኖ እንድታደርስባት የቻለችውን ሁሉ አድርጋለች። ሆኖም ኢራን የምትሸነፍ አልሆነችም። ከዚህ ሁሉ ሰጣ ገባ በኋላ እስካሁን በኢራን በኩል ከ600 በላይ ዜጎች፣ በእስራኤል በኩል ደግሞ 25 ሰዎችን ለሞት የዳረገው ጦርነት ሲካሄድ ቆይቷል። እነዚህ ሀገራት የሚጋሩት ድንበር ባለመኖሩ ጦርነቱ በአየር ላይ ነበር። ተዋጊ አውሮፕላኖችንና ተምዘግዛጊ ሚሳይሎችን በኢራንና በእስራኤል ሰማይ ላይ ማየት በእነዚህ 2 ሳምንታት የተለመደ ሆኗል። የአየር ላይ ጦርነት ክፋቱ ምንም የማያውቁ ተራ ዜጎችም የጉዳቱ ሰለባ መሆናቸው ነው። ለዚህም ማሳያ የሚሆነው እስራኤል በኢራን ላይ በምታዘንባቸው ቦምቦች ሆስፒታልና ወህኒ ቤቶችም መመታታቸው ነው። ኢራን እስላማዊ መንግስት መስርታ በሸሪያ ሕግ መተዳደር ከመጀመሯ በፊት ኢራንና እስራኤል ወዳጅ ነበሩ። ከእስላማዊ መንግስቱ ምስረታ በኋላ ግን ኢራን በሃይማኖት ከሚመስሉን ጋር ብንወዳጅ ይሻላል ብላ እስራኤልን ፊት ነሳቻት። ከዚህ ጊዜ በኋላ ለዓመታት ሁለቱ ሀገራት ሆድና ጀርባ ሆኑ። ቅራኔያቸው ገደብ ጥሶ በአየር ላይ ጦርነት እስከ መፋለምም ደረሱ። የዚህ ጦርነት መነሻ በሶሪያ የኢራን ኤምባሲ ተሰብስበው የነበሩ ጀነራሎች በእስራኤል ከተገደሉ በኋላ ነው። ኢራንም የዚህን አጸፋ በርካታ ሚሳኤሎችን ወደ እስራኤል በማስወንጨፍ መለሰች። እስራኤልም ዝም አላለችም። በራሪ አውሮፕላኖችን ቦምብ አስታጥቃ ወደ ኢራን ላከች። በዚህ መንገድ ጦርነቱ ተጀመረ። ዶናልድ ትራምፕ ዳግም የአሜሪካ ፕሬዝዳንት ሆነው መመረጣቸው ለእስራኤል ሰርግና ምላሽ ሆኗል። በትራምፕ ድጋፍና ከለላ ብዙ እቅዶቿን እንድታሳካ፣ የሰብአዊ ድርጊቶችን ብትፈጽምም እንዳትጠየቅ ሆናለች። የኃይል ሚዛን የሚያመዝንላት አሜሪካ ወዳጅ መሆኗ ጠቅሟታል። ከኢራን ጋር ጦርነቱን የለኮሰችው ራሷ ሆና ሳለች ከቃል ተግሳጽ ውጪ ሌላ አልመጣባትም። 2 ሳምንታት ያስቆጠረው የኢራንና እስራኤል ጦርነት ድንገተኛ ነው ተብሎ አይታሰብም። ቀድሞም ቢሆን አንዳቸው ሌላቸው ላይ ጦርነት ለማወጅ ቀን ነበር የሚጠብቁት። በተለይም የበይነ መረብ ስለላን በመጠቀም አንዳቸው የሌላቸውን ጓዳ ጎድጓዳ ለማወቅ ሲጥሩ ቆይተዋል። በዚህም በተለይ እስራኤል የሚታይ ጥቅም አግኝታለች። የእስራኤሉ ሞሳድ በሚያሰባስባቸው እርግጥ በሆኑ መረጃዎችና ማስረጃዎች ኢራን ሚስጥሮቿን ተበልታለች። ለዓመታት እስራኤል እነዚህ መረጃና ማስረጃዎችን በመጠቀም የኢራንን ውድ ሳይንቲስቶች ሕይወት ቀጥፋለች። በ2 ዓመታት ብቻ በኢራን ኒውክሌር ግንባታ ትልቅ ሚና ያላቸውን አምስት ተመራማሪዎች በእስራኤል ተገድለዋል። የእስራኤል ጥቃት በዚህ አላበቃም። በሰኔ 6ቱ የአየር ጥቃት ሞሳድ የኢራንን ወጣ ገባ ጥንቅቅ አድርጎ እንደበላው አሳይቷል። ኢላማ የሆኑ የኢራን ሚስጥራዊ ቦታዎችን የሚለዩ ሰርጎ ገቦች የኢራን ዋና ከተማ በሆነችው ቴሄራን አስቀምጧል። ይህም ብቻ አይደለም። ትዕዛዝ በተላለፈ በሰከንድ ውስጥ እርምጃ የሚወስዱ ሰው አልባ በራሪዎችም በቴህራን ይገኛሉ። ይህን በመጠቀም ታዲያ የኢራን የአየር መከላከያ መደቦች ጥቃት ደረሰባቸው። የአየር መከላከያ መደቦች ከተመቱ በኋላ ለእስራኤል ሌላው ቀላል ነበር። የተመረጡ 100 የሚያህሉ የኒውክሌር ግንባታ ቦታዎችና የዩራኒየም ማብላያ መጋዘኖች ከጥቅም ውጪ ተደረጉ። በሰኔ 6ቱ ጥቃት በርካታ ከፍተኛ የጦር አዛዦችና የኒውክሌር ሳይንቲስቶች ተገድለዋል። ኢራን እንዲህ አይነቱ ውርጅብኝ ከእስራኤል ቢደርስባትም በሚገርም ሁኔታ ለመዋጋት የሚያስችለው አቅሟ ሙሉ በሙሉ አልተሽመደመደም። እንደውም ወደ እስራኤል የምትልካቸው ተወርዋሪ ሚሳኤሎች ጥሩ ውጤት አስገኝተውላታል። የእስራኤል ወደብ የሆነችው ሃይፋና እንደ ቴል አቪቭ አይነት ከተማዋ በጥቃቱ ተጎድተዋል። ኢራን ይህን የሚሳኤል ድብደባ የምታቆመው እስራኤል የአየር ድብደባውን ስታቆም ብቻ እንደሆነ በተደጋጋሚ መግለጫ ስትሰጥ ቆይታለች። ይህ በእንዲህ እንዳለ ታዲያ አሜሪካ ጦርነቱን በይፋ መቀላቀሏ ሁኔታዎችን ይበልጥ አባብሶ ቆይቷል። አሜሪካ ዘመነኛ የጦር አውሮፕላኖችን በመጠቀም የኢራንን የኒውክሌር ማብላያ ቦታዎችን ደብድባለች። ይህን ተከትሎም ዶናልድ ትራምፕ ጦርነቱ ተጠናቋል፣ ስሙም The 12 Days War ወይም የ12ቱ ቀናት ጦርነት ተብሏል ብለው መግለጫ መስጠታቸው ይታወሳል።
አሜሪካ በኢራን ላይ ባደረሰችው ከባድ ጥቃት የኒውክሌር ግንባታ ቦታዎችና የዩራኒየም ማብላያ መጋዘኖች ሙሉ በሙሉ ከጥቅም ውጪ ሆነዋል የሚል መግለጫ ብትሰጥም፣ ብዙዎች ግን ኢራን አሜሪካንም ሆነ እስራኤልን ሳትቀድማቸው እንዳልቀረች እየተነበዩ ነው። ኢራንም ይህንን አልካደችም። አሜሪካ አደረስኩት ባለችው ውድመት ተሳልቃለች። የአሜሪካ የአየር ድብደባ የምድሬን የላይኛውን ክፍል ከመቆፈር ውጪ ከመሬት ስር አርቄ የገነባኋቸውን የኒውክሌርና የዩራኒየም ማብላያ ግንባታዎቼን አልነካብኝም ብላለች። የአሜሪካ የስለላ ድርጅቶችም ይህንን ለማረጋገጥ 2 ቀናት በፈጀ ሰፊ የመረጃ ማሰባሰብና የስለላ ስራ የኢራን የኒውክሌር ግንባታዎች ያን ያህል እንዳልተጎዱ ደርሼበታለሁ ብለዋል። የኒውክሌር ግንባታዎቹ መጠነኛ ጉዳት ቢደርስባቸውም ግንባታውን ቢበዛ ለ2 ወር ከማዘግየት ውጪ የከፋ ጉዳት አልደረሰባቸውም ነው የተባለው። በሌላ በኩል የተባበሩት መንግስታት ድርጅት እስራኤል በኢራን ላይ የፈጸመችውን ጥቃት የጦር ወንጀል ነው ብሎታል። ለዚህ ምክንያቱ እስራኤል ሆስፒታልና ወህኒ ቤቶች ላይ ሳይቀር ጥቃት ማድረሷ ነው። በመጨረሻም እንግዲህ ለ2 ሳምንታት ያህል ብቻ ቢቆይም መላው ዓለምን አናውጦ የሰነበተው የእስራኤልና ኢራን ጦርነት ማብቂያውን ያገኘ ይመስላል። ባለፉት ቀናት በሁለቱም ሀገራት ምንም አይነት የደረሰ ጥቃት አልተሰማም። በአስቸኳይ ጊዜ አዋጅ ስር የነበሩት የሁለቱ ሀገራት ዜጎች ወደ መደበኛ እንቅስቃሴያቸው እንደተመለሱ የሚያበስሩ መልካም ዜናዎችም እየተዘገቡ ነው።
They're exhausted. And Israel's exhausted too. And I dealt with both of them. And they both wanted it settled, both of them. You're a man of great faith, a man who's highly respected in his country. You have to tell the truth. You got beat to hell. And Israel was beat up too. They were both beat up. And it was a great time to end it. It was quick.
ውድ ተመልካቾች፣ እስካሁን ይህንን channel subscribe ካላደረጋችሁ subscribe አድርጋችሁ ቤተሰብ ሁኑ። ቪዲዮን ከወደዳችሁት like እና share ማድረግም አትርሱ። እናመሰግናለን።